ለጥምቀት ያልሆነ ቀሚስ ይበጣጠስ። እንግዲህ ዛሬ ጥምቀት ነው። ስለዚህ የጥምቀትን በዓል በማስመልከት ልዩ ልዩ ፋሽኖችን እናሳያችኋለን ማለት ነው። ሽክ በፋሽናችን ነው።
ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ ባልነው ባለው ጸበሉን ተረጭት ባልነው ባለው ባህረ ጥምቀቱ ባልነው ባለው ወሩሬ መታውት ባልነው ባለው።
እንኳን አደረሳችሁ። እንግዲህ ዛሬ የጥምቀትን በዓል በማስመልከት የተለያዩ የሀበሻ ልብሶችን ቅኝት እያደረግን ነው። በጣም የሚያማምሩ ውብ የሆኑ የሀገራችንን ልብሶች እናሳያችኋለን። ሞዴሎችም አሉ። ጥሩ ዝግጅት አዘጋጅተናል። እንዲሁም ደግሞ ከተራ ላይ ተገኝተንም ደግሞ እስኪ ታዳሚው ለብሶት የወጣንም ነገር እናያለን ማለት ነው። ቆይታችሁን ከኛ ጋር አድርጉ። መልካም በዓል።
ይደምቃል አውደ ዓመት፣ ይደምቃል አውደ ዓመት፣ የአገር ልጅ ያለበት ይደምቃል አውደ ዓመት፣ ይደምቃል አውደ ዓመት፣ የአገር ልጅ ያለበት። ይደምቃል አውደ ዓመት፣ ይደምቃል አውደ ዓመት፣ የአገር ልጅ ያለበት። ባልነው ባለው የገና ጥምቀት ባልነው ባለው ሲወጣ ታቦቱ ባልነው ባለው ጸበሉን ተረጭት ባልነው ባለው ባህረ ጥምቀቱ ባልነው ባለው ወሩሬ መታውት ባልነው ባለው ጥላሽን በንቧይ ባልነው ባለው ደሞ ባንቺ በኔ ባልነው ባለው ከልካለን ወይ ወንዝ አይፈሬው ቀሚስ የተሸነሸነው ትፍትፉ መቀነት ወገቡን የዞረው ልቤ በጉልፏን አውሎ አሳደረው እንኳን ዛጎል ማርዳው አምባሩ መስቀሉም ሽርምን ታደሪ ማተበሽ ድንግሉን።
ዛሬ እንግዲህ የበዓል ሰሞን ስለሆነ በሀበሻ ልብሶች እንግዲህ ፍክት እያልን የተለያዩ የሀበሻ ልብሶችን እናስቃኛችኋለን። ከተለያዩ ዲዛይነሮችም ጋር ቆይታ አደርጋለሁኝ። ሞዴሎች አሉ። ቆንጆ ቆንጆ የሀበሻ ልብሶችን እናሳያችኋለን ማለት ነው። እንግዲህ የጥምቀት ሰሞን ነው። ጥምቀትና አልባሳት የማይለያዩ ነገሮች ናቸው። ስለዚህ ቆንጆ ቆንጆ አልባሳትን የምንቃኝበት ቀን ነው። ሽክ በፋሽናችን ነው። አብራችሁን ቆዩ። ራስህን አስተዋውቅ።
እሺ፣ ዲዛይነር መለስ አሰፋ እባላለሁ። የአገር ባህል ልብስ ዲዛይነር ነኝ።
የባህላዊ ልብስ ዲዛይነር ነህ?
ባህላዊ ልብስ ዲዛይነር ነኝ።
ትኩረት የምታደርገው አንተ ባህላዊ ልብሶች ላይ ነው።
አዎ።
በጣም ደስ ይላሉ። እንግዲህ እኔም የለበስኩት በጣም ነው የሚያምረው።
ሀገረኛ የሆኑ ልብሶች ላይ ነው በብዛት እኔ ትኩረት የማደርገው። ያው እንግዲህ እንደምታየው ማለት ነው።
አሁን ሰሞኑን እንግዲህ የበዓል ሰሞን ላይ ነው ያለነው። በተለይ ጥምቀትን ስናነሳ ደግሞ ጥምቀት ያው ሃይማኖታዊ በዓል ነው፣ ግን ደግሞ ካለባበስ ጋር የሚያያዝ ነገር አለው። እስኪ ስለሱ ትንሽ አውራ።
አዎ፣ እንግዲህ ጥምቀት ከሀገር ባህል ልብስ ጋር በጣም ትልቅ የሆነ ቁርኝት ነው ያለው። ያው መንፈሳዊ ነገርነቱ መንፈሳዊነቱ እንዳለ ሆኖ በብዛት ወደ ቤተክርስቲያን ስትሄጂ ወይም ወደ መንፈሳዊ ቦታ ስትሄጂ ነጭ ልብስ ነው ለብሰሽ የምትሄጂው። የኛ ደግሞ የባህል ልብሳችን መነሻው ከቤተ ክርስቲያን ጋር የተያያዘ ነው። ስለዚህ ያ ስለሆነ ሁሉም ሰው ነጭ ለብሶ ነው የሚሄደው፣ የባህል ልብስ ለብሶ ነው የሚሄደው እና ያው ድምቅ ብሎ ነው የሚውለው። በጥምቀት በዓል አይተሽ ከሆነ ልጃገረዶች በጣም የሚታዩበት፣ የሚመረጡበት፣ የሚዋቡበት በዓል ነው። ለዛ ደግሞ ተመራጭ የሚያደርገው ደግሞ የሀገር ባህል ነው። ተመራጭ የሚያደርገው ሀገር ባህል ስትለብሺ more የመታየት ነገርሽ በጣም ሰፊ ነው የሚሆነው እና ውድድርም አለ። ወጣቶች መሀል አይተሽ ከሆነ ከገሌ የተሻለ፣ ከገሌ የተሻለ፣ የኔ ቀሚስ እንደዚህ የሚባል አለ። ስለዚህ ለመታየት የአደባባይ በዓል ስለሆነ፣ ሁሉም ወጥቶ የሚታይበት ስለሆነ ጥምቀት ለአገር ባህል ልብስ ተመራጭ ይሆናል። የአገር ባህል ለመልበስ ማለት ነው።
አዎ፣ ከሃይማኖቱ ባሻገር ደግሞ ባህላዊ ነገርም ስላለው ማለት ነው።
ባህላዊ ነገርነቱ ይታያል።
አዎ።
አይተሽ ከሆነ አሁን ጥምቀት በዓል ላይ የተለያዩ ብሔር ብሔረሰቦች ባህል የሚታይበት ነው። አዘፋፈናቸው፣ አጨፋፈራቸው፣ አለባበሳቸው ሁሉ ነገር ማለት ነው። ስለዚህ ያ ሁሉ የሚገለጽበት ስለሆነ ጥምቀት ለባህላዊ ልብስ ለመታየት ለመመረጥ ብዙ አስተዋጽኦ አለው ማለት ነው።
እውነት ነው። ምክንያቱም በህዝብ መሀል ነው ለብሰኸው የምትወጣ። ስለዚህ በዛ ሰዓት ላይ በጣም መታየት እንፈልጋለን ጥሩ ነገር ለብሰን። ለዛ ነው እንግዲህ እንደዚህ።
በጣም እንትን ይላል። የባህል ልብስ ሰዎችን የመሳብ እንትን አለው።
እውነት ነው።
በቃ አይን ውስጥ የመግባት እንትን አለው እና
የትኛውም አይነት physical ያለው ሰው ቢለብሰው በራሱ ሁሉንም ሰው የሚያሳምር ነገር ነው።
ማንኛውም ቢለብሰው የሚያሳምር ነው። እንደነገርኩሽ ነው። አሁን ደግሞ አሰራሩም ረቀቅ ስላለ በጣም የሚያምር ነው የሚሆነው። ከማንኛውም ነገር ጋር መልበስ የምትችይው፣ እንደፈለግሽ የምትለብሺው፣ የፈለግሽውን ነገር የምታገኝበት ነው በአሁን ሰዓት እና ስለዚህ more በጣም ለመታየት የሚመረጥበት በዓል ነው።
አዎ። ስለነበረን ቆይታ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
አልባሳቶችን ደግሞ እያየን ትንሽ አሁንም ቆይታ እናደርጋለን።
እሺ።
ይደምቃል አውደ ዓመት፣ ይደምቃል አውደ ዓመት፣ የአገር ልጅ ያለበት። ይደምቃል አውደ ዓመት፣ ይደምቃል አውደ ዓመት፣ የአገር ልጅ ያለበት። ባልነው ባለው የገና ጥምቀት፣ ባልነው ባለው ሲወጣ ታቦቱ፣ ባልነው ባለው ጸበሉን ተረጭተ፣ ባልነው ባለው ባህረ ጥምቀቱ፣ ባልነው ባለው ወሩሬ መታውት፣ ባልነው ባለው ጥላሽን በንቧይ፣ ባልነው ባለው ደግሞ ባንቺ በኔ፣ ባልነው ባለው ከልካለን ወይ ወንዝ አይፈሬው ቀሚስ የተሸነሸነው ትፍትፉ መቀነት ወገቡን የዞረው ልቤ በጉልፋ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንግዲህ የበዓል ሰሞን ነው። በበዓል ሰሞን ደግሞ አልባሳት ሁልጊዜ በዓልን ስናከብር እኛ ከአለባበስ ጋር ተያይዞ ነው።
አዎ።
ለዛ ነው እንግዲህ ፋሽን የምናስቃኘውና አንቺ ጋር ለየት ያሉ የኦሮሚያ ባህል አልባሳቶች አሉ።
አዎ።
እነሱም በሞዴሎቻችን እናሳያለን። ከአንቺም ጋር ትንሽ ቆይታ አደርጋለሁ።
እሺ፣ ደስ ይለኛል። ዲዛይነር ሌንሳ ብርሃኑ እባላለሁ። የባህል አልባሳት ዲዛይነር ነኝ።
በጣም ደስ ይላሉ። የኦሮሞ ባህል ልብስ ናቸው እነዚህ።
አዎ።
Yeah፣ በጣም ደስ ይላሉ። ይሄን የለበስኩት የምንድን ነው?
ወሎ ከሚሴ።
አንቺስ?
ይሄም እንደዛው ነው። ይሄ የራያ ነው።
የራያ፣ wow፣ በጣም ነው የሚያማምሩት፣ ደስ ይላሉ።
አዎ።
የኦሮሞ ባህል ሆነው ግን የተለያዩ አልባሳቶች አሉ።
እኔ በብዛት ሁሉንም አዘጋጃለሁ። በመጀመሪያ የአባ ገዳን ጥቁር፣ ቀይ፣ ነጩን እሱን አዘጋጃለሁ በተለያየ ዲዛይን። ሌላም ደግሞ የጉጂ፣ የከሚሴ፣ የወሎ፣ የወለጋ፣ የቦረና፣ የሀረር፣ ሀረርጌ፣ አዎ ሁሉም የተለያየ ነው ያለው እና ጨርቁም አሸማመኑም ሁሉ ነገሩ የተለያየ ነው።
በየሀገሩ የተለያየ። አዎ፣
እሱ ደግሞ more እንዲያውም ዲዛይኑ በጣም ብዙ ሆኖ ቆንጆ ሆኖ እንዲሰራ ይረዳል።
ዲዛይነሮች ጥምቀት አልባሳቶቻችሁን ለማሳየት ምቹ ነው ብዬ አስባለሁኝ።
የሆነ ነገር አሁን ስትናገሪ ትዝ አለኝ እና ኒውዮርክ Fashion Week፣ ፓሪስ Fashion Week እንደዚህ ይሄ የፋሽን ሳምንቶች አሉና እዛ ላይ ብዙ street አለ እዛ ወጥተው የዲዛይነሮችን ልብስ የሚያሳዩበት እና ይሄም ደግሞ የእኛን ልብስ በዚህ ሰዓት ላይ የዲዛይነሮች ልብስ የማን ልብስ ነው የሚታይበት ጊዜ ነው እና ሁሉም ዲዛይነሮች ልብሳቸው በተለየ ሁኔታ እንቅስቃሴ ከዚህ በኋላም ቢሆን ቢደረግ የሆነ ሳምንቱን ሙሉ በዓሉ 3 ቀንም ቢሆን እኛ ደግሞ ባህላችንን ለማሳወቅ ለዓለም ለማሳየት ሳምንቱን ተጠቅመን ብናሳይ ቆንጆ ይሆናል።
አዎ፣ ጥሩ ነው።
አዎ አሁን እኛ በዚህ ዙሪያ ላይ መስራት አለብን ብዬ አስባለሁ።
አዎ
ምክንያቱም አሁን በራሴ መንገድ እኔ ጀምሬያለሁ ማለት የተለያዩ አይነት ባህል እያሳየው ነው።
አዎ
ሌሎቹም ደግሞ በእነሱ እንደዛ አድርገው በዚህ ወቅት የሚሰራው ደግሞ እንዲያውም ብዙ ጊዜ የመልበስ አጋጣሚ አለሽ። ምክንያቱም ሰርግ ይኖራል፣ የሆነ ጥሪ ይኖራል። በዚህ በጥምቀት ወቅት ብዙ በዓል ነው ማለት ይቻላል።
አዎ፣ የበዓል ሳምንት ነው።
አዎ
ልክ ነሽ። እንግዲህ ጥሩ በዓል ነው ከአንቺ ጋር ያሳለፍኩት። ማለት የምትፈልጊው ነገር ካለ?
ለማለት የምፈልገው አሁን ቅድም እንዳልኩት የባህል ልብሳችንን በዚህ ጊዜ ላይ ተጠቅመን ዲዛይነሮች ሁሉም በደንብ እንድንሰራበትና እንድናሳይ እላለሁ። ይሄንን ነው።
ያ የበዓል ሰሞን።
አዎ ሳምንቱን እንጠቀምበት ነው የምለው።
አዎ አዎ፣ ምክንያቱም በዚህ ሰዓት ሰርግም በዓላትም ተደራርበው የሚመጡበት ወቅት ነው እና በዚህ ሰዓት ላይ የተለያዩ የባህላዊ አልባሳቶቻችንን promote ማድረግ እንችላለን ማለት ነው።
አዎ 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 እናሳይ፣ እንልበሰው እና እንስራው እኛ ደግሞ።
እንግዲህ በሞዴሎቻችንም ቆንጆ ቆንጆ ፋሽንን እያሳየናችሁ ነው። አሁንም ደግሞ የእሷን አልባሳት ነው የምናሳያችሁ ማለት ነው። ከዛም ደግሞ የተለያዩ አሁንም ሰፋ ያለ ዝግጅት ነው ዛሬ ያዘጋጀንላችሁ። በአጠቃላይ ባህላዊ የሆኑ የሀበሻ ልብሶችን እናስቃኛችኋለን ማለት ነው። ቆይታችሁን ከኛ ጋር አድርጉ። መልካም በዓል ይሁንላችሁ።
ለዛ ነው እንግዲህ የተለያዩ የሀበሻ ልብሶችን እየለበስኩ እንደዚህ ሽክ የምለው። አሁንም ከአንድ ዲዛይነር ጋር እገኛለሁ። እሷን ዲዛይነር ላስተዋውቃችሁ። የእሷ ደግሞ በጣም የሚያማምሩ የሀበሻ ልብሶችን አዘጋጅታለች። በሞዴሎችም እናያለን። መጀመሪያ ግን ከእሷ ጋር ትንሽ ቆይታ አደርጋለሁ። እስኪ ራስሽን አስተዋውቂ።
አመሰግናለሁ። ዲዛይነር ማክዳ አቋር እባላለሁኝ። ከአስመራ ነው የመጣሁት።
አዎ ደስ ይላል በጣም። እዛም ትሰሪ ነበር ወይስ ኢትዮጵያ ስትመጪ ነው ይሄንን ፋሽን የጀመርሽው?
እኔ ለባሽ ነበርኩ። በጣም ለብሳለሁ፣ እወዳለሁ የሀበሻ ቀሚስ። እዚህ ስመጣ ግን ወደ ቢዝነስ ቀየርኩት።
Wow ደስ ይላል በጣም። ለየት ያሉ ናቸው። በጣም ነው የሚያማምሩት። ወድጀዋለሁ።
አመሰግናለሁ።
እንዴት ነው እስኪ የጥምቀት በዓል ጋር ብዙ ጊዜ ፋሽን እና ጥምቀት በዓል ልብስ የሚታይበት በዓል ነው። እዚህ ብቻ ነው ወይስ አስመራም እንደዛ ነው?
Actually almost the same ነው። ሁላችን ሀበሻ እስከሆን ድረስ the same ነው ባህላችን። Special ደግሞ ሃይማኖታዊ ስለሆነ እዛም እዚህም አንድ ነው የሚከበረው።
አንድ ነው የሚከበረው።
የጥምቀት በዓል ሃይማኖታዊ በዓል ነው። ለእኛ ደግሞ more ስራችን የምናሳይበት ቀን ነው። ያው እንደምታዩ አንድ አይነት ልብስ የያዘዙ ሴቶች አሉ። እሱ ነገ የሚለብሱት ናቸው። ያው እንደዚህ ነው በቃ በተለያየ style በተለያየ አይነት የተሰራ ነው ያለ። ለእኛ ደግሞ more promote የምናደርግበት ቀን ነው።
እውነት ነው። ብዙ ጊዜ ደግሞ ማየው አንድ አይነት color የማሰራት ነገር አለና አንቺም እንግዲህ እነዚህን ያዘጋጃሻቸውን እያየን ነው። በዛ ተደርጎ አንድ አይነት ለብሶ መውጣትም ነገር አለ። እሱን ታዛችሁ ነው እናንተ ቀደም ብላችሁ ታዘጋጃላችሁ እንደዛ?
አዎ፣ actually ሴቶች ይመጡና እያዘዙ ነው ያሉ በብዛት 10 12 ምናምን የሆኑ ነው የሚመጡት። Even ወንዶች፣ አሁን ወንዶች እስከ 20 ልብስ አንድ ላይ የሚለብሱትም አሉ። እና ይሄ ሀበሻ ቀሚስ ደግሞ normally በብዛት ሲለበስ ደግሞ በጣም ነው የሚያምር፣ በቃ በጣም። እና ለእኛ advantage ነው በቃ።
እውነት ነው። ሰርግስ ላይ እንደዛ ቢሆን ብለሽ አታስቢም?
እኔ በጣም አስባለሁኝ። እንዲያውም እዛ ወረቀት ላይ ነጭ ሀበሻ ቀሚስ ያለበሰ አትግቡ ተብሎ ቢጻፍም ደስ ይለኛል። ገባሽ? Yeah፣ ባህላችን ነው ማለት ለውጭ ሀገር ሰዎች ማስደነቅ ከፈለግን እሱ ለብሰን ነው የሚደነቁብን ብዬ አስባለሁኝ። የቻይና የቱርክ normal ሌላ ቀን መልበስ እንችላለን። ይሄ ግን የኛ ባህል ስለሆነ በሰርግ በደስታ ቀን ሁሌ ቢለበስ ደስ ይለኛል።
እውነት ነው በጣም። እንደውም አሁን አሁን በጣም ጥሩ ሰርግም ላይ ያበሻ ልብስ በፊት እንደውም እንደዛ አልነበረም። አሁን እየተለበሱ ነው ያሉት። አዎ፣ ግን still ም ገና ነው፣ ገና ነው።
አዎ፣ ግን አሁን ይሻላል። አሁን like see ለሰርግ ተብሎ almost እስከ 50 ልብስ የምንታዘዝበት ቀን አለ። አዎ፣ አሁን 50 ሴት አንድ አይነት ልብስ ከለበሱ ምን ይመስላል እንትን ብለሽ አስቢ። እና አሁን በጣም ህዝቡ ወደዛ እየገባ ነው ያለው፣ ወደ tradition የተመለሰ ነው ያለ። እኔ በጣም
አሁን ምንድን ነው እኔ የማየው ነገር የሰርግ ቀን የዋናው የሰርግ ቀን በቤሎ በምን ሰው ይጋባና መልስ ላይ ምናምን ሆኗል። ለምን የዋናው የሰርጉ ቀንስ እንዲለበስ አድርጋችሁ እንደ ቤሎ በጣም በቃ more unique አድርጋችሁ ለምን አሰሩትም?
አዎ፣ actually እውነትሽ ነው፣ ግን እሱም እየተደረገ ነው ያለው አሁን እንደ ድሮ አይደለም። አሁን sometimes በነጭ በኛ በ modern ተደርገው እየተሰራ ነው ያለ እና ወደፊት ግን እኔ totally እንደዛ ይሆናል ብዬ አስባለሁኝ።
አዎ ይቀየራል።
አዎ።
አሁን ደግሞ እንግዲህ የሰርግ ወቅት ነው። በጣም እናንተ በተለይ መጀመሪያ ተዘጋጅታችሁ ብትጠብቁ፣ አሁን እንግዲህ ጥምቀት ነው። ጥምቀት ላይ እንደዚህ በደንብ ካሳያችሁ እንትኑን መብለጥ እኮ ነው ዋናው አሸናፊ ለመሆን።
እውነትሽ ነው። ያው ይሄ አሁን ይሄ ትንሽ ይከብዳል ስራው። Actually ቀድመን እንዘጋጃለን፣ ግን እንደሌላ እንደ ቻይና ልብስ ምናምን አይደለም። ማለት በአንዴ እንደዚህ ብዙ የምትይዝበት ስራም አይደለም። በትዕዛዝ ነው የምትሰሪው። ከቀን ለቀን ዲዛይን እንትኑ style የተቀየረ ነው፣ ጥበብም የተቀያየረ ስለሚሆን ሰው ከጊዜ አንጻር ነው የሚያዝሽ። አንዴ ካለፈበት አለፈበት፣ ተመልሶ ወደዛ አይሄድም ሰው። Special አሁን ደግሞ ሞዴሎች እየለበሱ ስለሆነ እንትና የለበሰች ተብሎ በዛ ስለሚሄድ ቀድመሽ መዘጋጀት አትችይም።
እንደ የአበሻ ልብስ በደንብ እንዳትሰሩ ወይም ደግሞ ለባሹ በደንብ እንዳይለብስ ችግር ነው ብለሽ የምታስቢው ነገር ምን አለ?
Actually መንጣቱ ይመስለኛል። ማለት አሁን normal day እንዳይለብስ ለስራ ምቹ comfort አትሆኝም። እዚህ ለብሰሽ እንደፈለግሽ አትንቀሳቀሽም።
እንደው ከስራ ውጭም ራሱ ለፕሮግራም ሁሉም ሰው ለባሽ እንዳይሆን ትንሽ ይሄ ነገር ስለሚያስቸግራቸው ነው ተብሎ የሚታሰብ ነገር ምን አለ እንደ ችግር?
አዎ፣ ከዋጋ አንጻርም ሊሆን ይችላል። To be honest ቅናሽም አይደለም አለ፣ በየአቅሙ ሰው መልበስ ይችላል። ግን ከዋጋ አንጻርም ይመስለኛል ሁሉ handmade ስለሆነ እዛ ብዙ ጉልበት ነው የሚጠይቀው።
የሚጠይቀው።
ለዛም ይመስለኛል።
አዎ፣ ግን አንድ ሀበሻ ቀሚስ ደግሞ ረጅም ዓመት መለበስ ይችላል ይመስለኛል።
አዎ ይችላል።
አዎ፣ ለፕሮግራም ብቻ ስለሆነ።
አዎ ይችላል ማለት sometimes ነው፣ ሁሌ ስለማትለብሺው ይቆያል፣ ይችላል።
አዎ። እንግዲህ እናንተ በብዛት አምርታችሁ ሰውን ተደራሽ አድርጋችሁ ደግሞ ዋጋውንም ደግሞ available ለማድረግ ሳታስቡ
አዎ።
ሁሉንም ሰው ያማከለ እንዲሆን?
አዎ actually አለ። አሁን ሰው በየአቅሙ ይገዛል። መልበስ ፈልጎ ሳይለብስ ሰው አይውልም። እንትኑ የሚከብደው አሁን ዛሬ የተለቀቀ special በፎቶ ከተለቀቀ ሸማኔ ገና እጁ ላይ ሳይደርሰው ማለት ነው፣ እሱ ውድ ያደርገዋል።
አዎ።
በዛ ላይ ደግሞ የክር የምናምን ዋጋ ደግሞ አሁን ትንሽ ከፍ ስላለ በዛም ይመስለኛል። ለእነሱም ለአንድ ልብስ አሁን አንድ ወር ምናምን የሚይዝበት ጊዜም አለ። ከጊዜም አንጻር እሱን እሱን ያስወድደዋል።
ቡናችን እየጠጣን ደግሞ ያዘጋጀሻቸውን አልባሳቶች በሞዴሎች እናያለን። ቆንጆ ቆንጆ አልባሳቶችን አዘጋጅታለች፣ እነሱን እናያለን። ማጊ እንግዲህ በሚጣፍጥ አማርኛዋ እያወራችን ነው። ከአስመራ ነው የመጣችው። እንደውም በዛው ደግሞ ቤተሰቦችን እንኳን አደረሳችሁ በይ።
ንኩልኹም ኣብ ኤርትራ ዘለኹም ቤተሰበይ እንኳዕ ኣብፅሐኩም። ብጣዕሚ እየ ዝፈትወኩም። Thank you።
የዘገሊላ ዕለት፣ የዘገሊላ ዕለት ነይልኝ በኔ ሞት። ያስተሪዮ ማርያም፣ ያስተሪዮ ማርያም እመጣለሁ እኔም። ባልነው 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 እንገናኝ ምነው ዓለም ባልነው።
እንግዲህ የበዓል ሰሞን ላይ ነው ያለነው። ቡና እየጠጣን የሀበሻ ልብሳችንን ለብሰን በጣም ደስ የሚል ጊዜ እያሳለፍን ያለ ነው። እናንተም ደግሞ እንግዲህ የምትወዱትን የሀበሻ ልብስ ከምናሳያችሁም ያላችሁን መርጣችሁ ለብሳችሁ እንደዚህ በዓሉን ቆንጆ አድርጋችሁ እንድታሳልፉት ነው። በጣም ደስ የሚሉ በጣም የሀበሻ ልብሶችን የራሳችን የሆኑ ቆንጆ ቆንጆ አልባሳቶችን ነው የምናሳያችሁ። የበዓል ሰሞን ነው። ቆንጆ ቆይታ ይሁንላችሁ። እራት ተጋብዘን ስንሄድ፣ ምሳ ተጋብዘን ስንሄድ፣ ግብዣ በሆነበት ሁሉ የራሳችን የሚባለውን ነገር በቃ ለብሰን እንድንወጣ ብዙ፣ ምክንያቱም እናንተ ዲዛይነሮች ናችሁ፣ አሁን ተጽዕኖ መፍጠር ያለባችሁ።
አዎ
እኛን እንድንለብሰው እንዲመቸን አድርጋችሁ እስካልሰራችሁ ድረስ እኛ መልበስ አንችልም።
አይችልም። Exactly።
አዎ፣ ለሁሉም ነገር ምቹ ለማድረግ ምን ታስባላችሁ?
እናስባለን ማለት comfort የሆነ ለወንድም ለሴትም day time የሚለበስ any time እና ወደዛ ይሄድ ነው ደግሞ ይሆናል። ያው የስራ ልብስ አንድ ቀን የስራ ልብስም ሊሆን ይችላል። ማለት like ሰኞ ማክሰኞ የሚለበስ ልብስ።
እውነት ነው። Color ኡ ነው እንጂ color ደግሞ አሁን በምንፈልገው መቀየር እንችላለን።
Yeah, exactly። እኔ ዶክተሮች እንኳን ዩኒፎርም ሲለብሱት የሆነች የሀበሻ ቀሚስ ጣል የተደረገችበት ማየት እፈልጋለሁ እኔ የሆነ።
ቢሆን ዋ ልክ ነሽ። እንደ ከኢትዮጵያና ከኤርትራ እዚህ ነው ወይስ እዛ ይሻላል አጠቃቀም የሀበሻ ልብስ?
Actually ሁሉም እኩል ነው፣ እኩል ነው።
እኩል ነው።
አሁን በውጭ ሀገር ያሉ 90% customer የኔ አሁን ከአስመራ የሄዱ ሰዎች ናቸው። ይለበሳል በኤርትራም በኢትዮጵያም የሀበሻ ባህል ነው ማለት የኢትዮጵያ የኤርትራ የምትይው ሳይሆን ጠቅላላ የሀበሻ ባህል ነው።
አዎ አዎ።
በሁለቱም ይለበሳል።
ሌላም ሀገር ላይ ተጽዕኖ ፈጥሮ ደግሞ ማየት እንፈልጋለን እኛ እንግዲህ ይሄ በጣም ምክንያቱም በጣም የሚገርም ልብስ እኮ ነው።
አዎ በጣም ደግሞ የሚገርምሽ የውጭ ሀገር ሰዎች ይወዱታል። እኛ ጋር ያዛሉ፣ ይመጣሉ፣ ይለብሳሉ። ሲያዩት ይወዱታል። በእውነት ማለት unique የሆነ ነው። Cotton ነው፣ comfort ነው፣ የሚሞቀን ምናምን የምትይው ነገር አይደለም እና የሚወደድ ልብስ ነው።
አዎ
በዛ ላይም ስታይ hand made ነው፣ ሸማኔ ተጣቦ ነው የሚሰራው እና እሱን እሱን ደስ ይላል።
አዎ። Normally የሚገርምሽ ነገር አሁን አሁን ነው እንጂ እኛ ለበዓል ቀን ያደረግነው ድሮ እናቶቻችን ከሰኞ እስከ ሰኞ የሚለብሱት አልባሳታቸው ነበረ።
Exactly.
ስራም ቀን ላይ ማለት ነው። አልነበረም እኮ አሁን ላይ የነበሩ ልብሶች። እኔ አሁን እናቴ ራሱ ትነግረኛለች።
እውነት።
በቃ ሁሌ የሚለብሱት የፈትል ልብስ ነበረ።
እውነት።
እንደውም በቃ ግዴታ ሴት ልጅ መፍተል የነበረባት ዋናው ዓላማው ሁሉ ሁሌ እንድትለብስ ሁሌ የሚለብሱት ልብስ እሱ ብቻ ስለነበረ ነው።
Exactly.
እና ይለበስ ካልን መለበስም ይችላል ብዬ አስባለሁ።
ይችላል። እውነት።
ለሀገር እድገትም ትልቅ አስተዋጽኦ ያደርጋል።
Economically አዎ፣ በጣም።
ያ ዛሬ እንግዲህ የበዓል ሰሞንን በማስመልከት የሀበሻ ልብሶችን ቅኝት እያደረግን ነበረ። በጣም ቆንጆ ቆንጆ የሆኑ አልባሳቶችን ነው ያሳየናችሁ። እንደወደዳችሁት ምንም ጥርጥር የለኝም። የሀበሻ አልባሳት በጣም ነው የሚያምሩት። እንግዲህ ብዙ በዓላት፣ ብዙ ሰርግ ያሉበት ወቅት ላይ ነው ያለነው። እየለበሳችሁ ድምቅ ማለት ትችላላችሁ። እኔ ግን በዚሁ እሰናበታችኋለሁ። ሳምንት በሌላ ርዕስ እንገናኛለን። እስከዛው ቸርን ሰንብት። መልካም በዓል።